إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا.
السلام عليكم ورحمة الله وبركاته። الحمد لله رب العالمين وصل اللهم وسلم وبارك على نبينا محمد وعلى آله وصحبه أجمعين أما بعد። ዛሬ ወንድሞች እና እህቶች ላስታውሳችሁ የምሞክረው عن أعظم أركان الإسلام ስለ ትልቁ የእስልምና ማዕዘን ነው። ألا وهي الصلاة፣ ስለ ሰላት ማለት ነው። ሰላት ከሸሃደተይን ቀጥሎ አንድ ሰው شهادة أن لا إله إلا الله وأن محمدا رسول الله እነዚህን ሁለት የምስክርነት ቃላቶች ካመነና ከመሰከረ በኋላ የመጀመሪያው የእስልምና መገንቢያ፣ የመጀመሪያው የእስልምና ዋና ስራ ሰላት ነው። ነቢያችን ዓለይሂ ሰላቱ ሰላም ምን ብለዋል? بني الإسلام على خمس شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة። እስልምና በአምስት ነገሮች ተገነቡ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከአምስቱ የመጀመሪያው ምንድነው? شهادة أن لا إله إلا الله وأن محمدا رسول الله፣ ከአላህ ስብሓነሁ ወተዓላ በስተቀር በእውነት የሚመለክ አንድም እንደሌለ፣ ብቸኛ የሐቂቃ ተመላኪ እሱ ብቻ እንደሆነና ሙሐመድ ዓለይሂ ሰላቱ ሰላም የአላህ መልእክተኛ መሆናቸውን መመስከር። ከዚህ በኋላ የመጀመሪያው ምንድነው? ወኢቃም ሶላህ፣ ሰላትን ቀጥ አድርጎ መስገድ ማለት ነው። ሰላትን ቀጥ አድርገን እንድንሰግድ ቁርአን ላይ አላህ Subhanahu Wa Ta'ala ብዙ ቦታዎች ላይ አዟል። ወአቂሙ ሶላህ ወአቱ ዘካ እያለ ሰላትን ቀጥ አድርጋችሁ ስገዱ፣ ዘካትንም ለሚመለከተው ክፍል ስጡ እያለ ቁርአን ላይ ተደጋጋሚ ቦታ ላይ አዟል አላህ Subhanahu Wa Ta'ala። ያለ ሰላት እስልምና የለም። ነቢያችን ዓለይሂ ሰላቱ ሰላም ምን አሉ? አልዐህዱ አለዚ በይነና ወበይነሁም አስ-ሰላህ ፈመን ተረከሃ ፈቀድ ከፈር። በእኛና በኩፋሮች መካከል መለያችን ሰላት ናት አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እሷን የተወ ፈቀድ ከፈር፣ ከእስልምና ወጥቷል ማለት ነው። እሱን የተወ ሰላትን ከተወ ከእስልምና ይወጣል። ኩፍር አክበር ሙኽሪጅ ሚነል ሚላህ ከማ اختاره كثير من أهل العلم። ከእስልምና ይወጣል ይከፍራል ማለት ያው ከእስልምና ሙልጭ ብሎ ይወጣል፣ ትልቁን ኩፍር ተግብሯል ማለት ነው። ብዙ ዑለማዎች እንደመረጡት ሐዲሱም የሐዲሱ ዛሂር በግልጽ እንደሚደግፈው ማለት ነው። ስለዚህ ያለ ሰላት እስልምና የለም ማለት ነው። ለዛ ነው ነቢያችን ዓለይሂ ሰላቱ ሰላም ምን አሉ? ረእሱል አምሪ አልኢስላም ወዑሙዱሁ አስ-ሰላህ። የነገሮች ሁሉ ዋና ነገር ምንድነው? ኢስላም ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የእስልምና ዋና ምሰሶ ደግሞ ምንድነው? ሰላት ነው አሉ ነቢያችን ዓለይሂ ሰላቱ ሰላም። ሰላት ሙስሊም ከሆነን ምን ተገበረውና የእስልምናችን ዋና መገለጫ ሆኖ የሚቀር ነው። ለአንዳችም ቀን ልንተው ማንችል ነው። ሐታ ሰላት አልኸውፍ አለ እስልምና ላይ ማለት ነው። ሐታ ጂሃድ ላይ ጦርነት ላይ ሆነን ራሱ ሰላትን መተው እንደሌለብን በፍራቻ ሰዓት የሚሰገድ ያሰጋገድ ሁኔታ አለ ነቢያችን ሰለላሁ ዐለይሂ ወሰለም ያስተማሩ ማለት ነው። ወከዛሊከ ታመን ተኝተን ከሆነ ነቢያችን ሰለላሁ ዐለይሂ ወሰለም አስተምረዋል። صل قائما فإن لم تستطع فقاعدا فإن لم تستطع فعلى جنب፣ ቆመ ስገድ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ካልቻልክ ቁጭ ብለህ፣ ቁጭ ብለህ ካልቻልክ በጎንህ ተጋድመህ አሉ እንጂ ታሞ በመታመም ምክንያት ሰላትን ተው አላሉ ነቢያችን ዐለይሂ ሰላቱ ወሰለም። በምንም ምክንያት ሰላት አይተውም። ምክንያቱም የእስልምና ዋና ምሰሶ የእስልምና ዋና ማዕዘን ስለሆነ ማለት ነው። ላኪን ስንቶቻችን ነን በተለያየ ጥቃቅን ጉዳዮች ሰላትን ምንተው? ከስራ ጋር አልሄደልኝም፣ ከትምህርት ቤት ጋር አልሄደልኝም፣ በኋላ ሰግዳለሁ፣ ከወቅቱ አሳልፈን ማለት ነው። ወቅቱን ካሳለፍን ሰላት አይባልም። አላህ Subhanahu Wa Ta'ala ኢነ الصلاة كانت على المؤمنين كتابا موقوتا ነው ያለው። ሰላት ሙእሚኖች ላይ በወቅት የተገደበ ዋጅብ ነው ያለው አላህ Subhanahu Wa Ta'ala። ዙሁርን በዙሁር ሰላት ካልሰገደን አስር ከገባ በኋላ ብንሰግድ ሰላትን ሰገደን አይባልም ማለት ነው። ወቅቱን ጠብቀን ማለት ነው። እና ስንቶች ናቸው ወቅቱን የሚያሳልፉ? አንዳንዴ ደግሞ የተወሰነውን ሰላት ከቀን ውስጥ የተወሰነው የሚመቸውን የሚሰግድ ሌላውን የሚተው። ለምንድን ነው የተፈጠርነው እኛ? አላህን Subhanahu Wa Ta'ala ልናመልክ እኮ ነው። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን ያለው። አጋንንትንም ሆነ ሰዎችን አልፈጠርኩም ለምን እንጂ እኔን ሊያመልኩ እንጂ ማለት ነው። አላህን Subhanahu Wa Ta'ala ከማምለክ ውጪ ለሌላ ዓላማ አልተፈጠርንም። መብላት፣ መጠጣት፣ መጋባት፣ መዋለድ፣ መበልጸግ ዱንያ ላይ እነዚህ ሁሉ አስባቦች ናቸው። ዱንያ ላይ ስንኖር የሚያስፈልጉ ነገሮች ናቸው እንጂ ዋናው ዓላማችን የተፈጠርንበት አላህን ስብሓነሁ ወተዓላ ብቻ ማምለክ ነው። አላህን ከማምለኪያ ትልቁ ተግባር ደግሞ ምንድነው? ሰላት ነው። ሰላት ላይ ከተንሸራተትን ከተፈጠርንበት ዓላማ ተንሸራተትን ማለት ነው። ስለዚህ በምንም ተአምር ሰላትን ልንተው አይገባም። ይልቁንስ ሰላትን ከዛሬ ነገ እያሻሻለን፣ የሰላትን አህካም ይበልጥ እያወቅን፣ የሰላትን ከይፍያ ያሰጋገድን ሁኔታ፣ ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ሰሉ ከማ ረአይቱሙኒ ኡሰሊ ብለዋል። እኔ ስሰግድ አሰጋገዴ እንዳያችሁ ስገዱ ብለዋል። እንደሳቸው አይነት አሰጋገድ መስገድ አለብን። ያ ደግሞ በእውቀት ነው የሚሆነው። ቁጭ ብለን በመማር በሰላት ዙሪያ የተጻፉ ኪታቦች ስንትና ስንት ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም የተናገሯቸው አሐዲሶች ብዛት ተቆጥሮ አይዘለቅም። እዚህ እውቀታችን እያሻሻለን ሰላታችን ከዛሬ ነገ እያሳመርን መቀጠል እንጂ ሰላት ላይ ፈጽሞ ልንዘናጋ አይገባም። ወንድሞቼ ባረከላሁ ፊኩም። ወሰሊ ላሁም ወሰሊም ወባሪክ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
سبحان الله وبحمده، سبحان الله العظيم.